أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን ሰነበታችሁ? አልሐምዱሊላህ ፈሊላህ አልሐምድ። ኪታቡ ተውሂድ 11ኛ ባብ ላይ ገብተናል። በዛሬ ክፍል 8ታችን باب لا يذبح لله بمكان يذبح فيه لغير الله። ወደ ኪታቡ እንመለስ። እንግዲህ ምንድን ነው የሚለው? ሪድዋን አህመድ جائز جائز። باب لا يذبح لله بمكان يذبح فيه لغير الله፣ ከአላህ ውጪ ለሌላ አካል በሚታረድበት ስፍራ ለአላህ ማረድ እንደማይበቃ የሚነግረን ባብ ነው። وقول الله تعالى ጌታ አላህ ምን ይላል? لا تقم فيه أبدا፣ በእርሱ ላይ ዘላለም አትቁም አትስገድ ይላል። عن ثابت بن الضحاك رضي الله عنه قال ከثابت بن الضحاك እንደተላለፈው ምን ይላል? نذر رجل أن ينحر إبلا ببوانا፣ አንድ ሰው ቡዋና በተባለው ስፍራ ግመልን ያርድ ዘንድ ስለት ገባ። فسأل النبي صلى الله عليه وسلم فقال የአላህ መልእክተኛንም ስለ ጉዳዩ ጠየቃቸው። እሳቸውም አሉ هل كان فيها وثن من أوثان الجاهلية يعبد፣ በማህይማን ዘመን ከአላህ ውጪ ከሚመለኩ ጣዖታቶች ውስጥ አሁንም የሚመለክ ጣዖት በስፍራው አለን ብለው ጠየቁ። قالوا لا፣ ሰዎችም የለም ብለው መለሱ። قال فهل كان فيها عيد من أعيادهم፣ በመሀይምነት ዘመን ያከብሩት ከነበረው መሀይማን በዓላቸው ውስጥ አሁንም የሚቀርብ በዓል አለ? قالوا لا፣ የለም አሉ። فقال رسول الله صلى الله عليه وسلم፣ በዚህ ሰዓት የአላህ መልእክተኛ ምን አሉ? أوف بنذرك፣ ስለትህን ሙላ፣ فإنه لا وفاء لنذر፣ እነሆ ስለትን መሙላት የለም في معصية الله፣ አላህን በማመፅ ወይም በሚያሳምፅ ተግባር፣ ولا فيما لا يملك ابن آدم፣ የአደም ልጅም እንደዚሁ በማይችለው ነገር አሉ። رواه أبو داود፣ አቡ ዳውድ በሱነናቸው የዘገቡት ነው። وسنده وإسناده على شرطهما፣ ሰነዱ ላይ ያለውም በቡኻሪና ሙስሊም ሪጃሎች መስፈርት ነው። ኢንሻአላህ እንግዲህ ያው አላህ ፍቃዱ ከሆነ በዛሬው ክፍል 8 ፕሮግራማችን ኪታቡ ተውሂድን 11ኛው ባብ ላይ ደርሰናል። ኪታቡ ምንድነው የምትሉ አዲስ ያላችሁ ወንድምና እህቶች ኪታቡ ተውሂድ ነው። የሼክ ሙሐመድ ቢን ዓብዱል ወሃብ رحمه الله رحمة واسعة ኪታብ ኡሱሉ ሰላሳን ከጨረስን በኋላ አሁን በኪታብ ደረጃ የምንማረው ሁለተኛው አዲስ ትምህርታችን ኪታቡ ተውሂድ ነው። 11ኛ ባብ ላይ ደርሰናል። باب لا يذبح لله፣ ለአላህ አይታረድም እየተባለ ነው። ተመልከቱ። ያው መቼም እርድ የሚቀርበው ለጌታ አላህ ነው፣ የሚታረደውም በስሙ ነው። ነገር ግን አንድ ሙስሊም ለአላህ እስካረደ በስሙ እስካረደ ድረስ የትም ስፍራ በየትኛውም አይነት ሁኔታ ላይ እርድህን አከናውን አይባልም። በአንዳንድ ስፍራዎች ላይ እርድ የተጠላበት ቦታ አለ። በአንዳንድ ስፍራዎች ላይ ሙሉ በሙሉ ሐራም የተደረገ አለ። አሁን ማረድ ክልክል የሆነበትን ስፍራ ሊገልጽልን ነው። لا يذبح لله፣ ሐላል የተደረገን እንስሳ ለአላህ ብሎ ማረድ አይፈቀድም። بمكان፣ በስፍራ ላይ። ምን አይነት ስፍራ? يذبح የሚታረድበት የሆነ፣ فيه በዛ በስፍራው ላይ፣ لغير الله ከአላህ ውጭ ላለ አካል የሚታረድ ከሆነ። አንድ ሰው የሆነ እርድን ለማከናወን ሰደቃ አውጥቶ ሙስሊሞችን ለማብላት አስቦ የሆነ ቦታ ላይ ሄጄ አርዳለሁ አለ። ምሳሌ እንጠቀም። ጣኢፍ ላይ ማረድ አለብኝ አለ። ጣኢፍ የተባለው ስፍራ ላይ ግን ጣዖት አምላኪዎች ካሉና እነዚህ ጣዖት አምላኪዎች ለጣዖቶቻቸው መስዋዕት የሚያቀርቡበት ስፍራ ከሆነ እሱ ምንም ለአላህ ብሎ ቢያርድም ያረደበት ስፍራ ግን ምን የሆነ ስፍራ ነው? ጣዖት የሚመለክበት ስፍራ ስለሆነ፣ ለጣዖቶቻቸው እርድ የሚከናወንበት ስፍራ ስለሆነ፣ ወንጀል በሚፈጸምበት ሐራም ነገር በሚዘወተርበት ስፍራ ቅዱስ ተግባር ወይም ሐላል የሆነ ነገርን ለአላህ ማድረግ አይበቃም፣ ቦታም መምረጥ ያስፈልጋል። ግልጽ ነው እህት ወንድሞች። ለአላህ ማረድ አይታረድም የተባለው بمكان يذبح فيه لغير الله፣ ከአላህ ውጭ ላለ አካል የሚታረድበት በሆነ ስፍራ ላይ፣ በዚህ አይነት ቦታ ላይ ለአላህ ማረድ እንደማይበቃ ለመግለጽ ነው። ግልጽ ይመስለኛል። وقول الله تعالى እንደ ማስረጃ ሸይኹ ምን ያመጣሉ? የጌታ አላህን ቃል ያመጣሉ። ጌታችን ምን ይላል? لا تقم ይላል፣ እንዳትቆም እንዳትሰግድ፣ فيه በዚህ በመስጂዱ ላይ أبدا ዘላለም እንዳትሰግድ አለ። ስግደቱ እኮ ለአላህ ነው። ነቢያችን ዓለይሂ ሰላቱ ወሰላምም ሆኑ ሰሓባዎች አሁን በተጠቀሰው መስጂድ ወይም መስጂድ ዲራር ተብሎ ይጠራል። ሙናፊቆች የሰሩት መስጂድ ነው። እዛ ስፍራ ላይ ለምንድን ነው አትስገድ ያለው? የሚሰገደው ለአላህ ሆኖ ሳለ ስፍራው ግን መስጂዱ የተገነባበት ለመጥፎ ለክህደት ተግባር ስለነበር አትስገድ አለ። ይሄ ማስረጃ ነው። ምንድን ነው የአየቱ ማብራሪያው? ينهى الله سبحانه رسوله صلى الله عليه وسلم عن الصلاة في مسجد الضرار። መስጂድ ዲራር የሚባለው በመዲና የሚገኘው መስጂድ ላይ ነቢያችን ዓለይሂ ሰላቱ ወሰላምን እንዳይሰግዱ አላህ እየከለከለ ነው። ለምን? ይሄ መስጂድ ማለት الذي بناه المنافقين مضارة لمسجد قباء፣ ከመስጂድ ቁባ ጋር ለመፎካከር መናፍቃን የገነቡት መስጂድ ነበረ። وكفرا بالله ورسوله፣ በአላህና በመልእክተኛው የሚካድበት ነው። وطلبوا من الرسول صلى الله عليه وسلم أن يصلي فيه፣ እነዚህ መናፍቃኖች ነቢይ صلى الله عليه وسلم ዘንድ መጥተው ኑ ስገዱ አሰግዱን ብለው ራሱ ጠይቀው ነበር። ለምንድን ነው ያን የፈለጉት? ليتخذوا من ذلك حجة يبررون بها عملهم፣ ስራቸው ትክክል እንደሆነ ይኸው የአላህ መልእክተኛ እንኳ መጥተው ሰግደውበታል በማለት ማስረጃ አድርገው ያን ክፉ ንያቸውን ሊገልጹበት ነበር የፈለጉት። ويسترون بها باطلهم፣ ሐሰታቸውን ከንቷቸውን መሸሸጊያ ብለው ነበር ያሰቡት። فوعدهم صلى الله عليه وسلم أن يفعل ما طلبوا፣ ነቢያችን እነሱ የፈለጉትን ነገር እሺ ያሉ መጥቼ ሰግድበታለሁ ብለው ቃል ገቡላቸው። ولم يعلم قصدهم السيء፣ መጥፎ ተንኮላቸውንና ደባቸውን በወቅቱ አላወቁም ነበር። ውስጣቸውን የሚያውቀው ጌታ አላህ ግን فنهاه الله عن ذلك ከለከላቸው። لا تقم فيه أبدا ዘላለም እንዳትሰግድበት በማለት ከለከላቸው። وحثه على الصلاة في مسجد قباء፣ መስጂድ ቁባ ላይ ባይሆን እንዲሰግዱ አዘዛቸው። الذي بني على طاعة الله ورسوله፣ አላህና መልእክተኛውን በመታዘዝ በመልካም ተግባር ላይ የተገነባው መስጂድ ቁባ ላይ ሄደው እንዲሰግዱ ወይም أو في مسجده መስጂድ ነበዊ በሚባለው መስጂድ ላይ እንዲሰግዱ ነው ያዘዛቸው። ያው የትኛው ነው የታዘዘው? ቁባ ላይ ነው ወይስ መስጂድ ነበዊ የሚለው በሙፈሲሮች መሃል ኺላፍ ስላለበት ማለት ነው። ስለዚህ አሁን ምንድን ነው የምንረዳው? መስጂድ ዲራር ላይ ሙናፊቆች የገነቡት መስጂድ በአላህና በመልእክተኛው የሚካድበት ስለሆነ በእንደዚህ አይነት ክፉ ቦታ ላይ አትስገድ ካላቸው እግረ መንገድ አየቱ ምን መልእክት አለው ማለት ነው? አንድ ቅዱስ ተግባርን ለመስራት ስናስብ እርድን አርደን ምስኪኖችን ለማብላትም ይሁን ለሌላ አላህ ለሚወደው መልካም ተግባር ቦታው ከምን የጠራ መሆን አለበት? ከክፉ ተግባር ከጣዖት አምልኮ የጸዳ መሆን አለበት የሚለውን እንረዳለን። ወላሁ አዕለም። ከዚህ ጋር የተያያዘ ሐዲስ ይነግረናል። عن ثابت ابن الضحاك قال፣ ሳቢት ኢብን الضحاك ሲናገር ምን ይላል? نذر رجل ይላል። አንድ ሰው ስለት ገባ ይላል። ነዘረ ማለት ስለት ገባ። ስለት ማለት ያው ትርጉሙን ታውቁታላችሁ አይደል? ነዝር የሚባለው ነገር ስለት በምትገቡ ሰዓት ስለት ለገባችሁለት አካል ይሄንን ነገር ካሳካህልኝ እኔም ይሄን አደርጋለሁ በማለት የምንገባው ቃል ኪዳን ስለት ተብሎ ይጠራል ማለት ነው። እና ሰውየው ስለት ተሳለ። أن ينحر إبلا፣ أن ينحر ያርድ ዘንድ፣ إبلا ግመልን ያርድ ዘንድ ስለት ተሳለ። በምን ስፍራ ሲባል ببوانا፣ ቡዋና በተባለው ስፍራ ላይ፣ ቡዋና ተብሎ በሚጠራው ስፍራ ላይ ስለትን አንድን ግመል ያርድ ዘንድ ስለት ተስሎ ነበር። ከዛም فسأل النبي صلى الله عليه وسلم የአላህ ነቢይን ጠየቃቸው። ስለቴን በዚህ ስፍራ ላይ መሙላት እችላለሁ ወይ ብሎ ሲጠይቃቸው فقال እሳቸውም ስለ ቦታው ጠየቁት።
هل كان فيها አሉ፣ በውስጧ አለ እንዴ አሉ፣ وثن ጣዖት የሚመለክ የሆነ من أوثان الجاهلية በጃሂልያ ወይም በመሀይማን ዘመን ከነበሩ ጣዖታት አሁንም በስፍራው የሚመለክ ጣዖት አለ ወይ ብለው ሰውየውን ሲጠይቁት قالوا መላሾች አሉ ይላል። ሌሎችም አብረው ነበሩ ማለት ነው። ጠያቂው አንድ ሰው ነው። መልስ ላይ ግን ሌሎችም አብረው መመለሳቸው ችግር የለውም። لا የለም አሉ። አሁን በዛ በዋና በተባለው ስፍራ ላይ የሚመለክ የሆነ ጣዖት የለም። ቀጠሉ የአላህ መልእክተኛ፣ فهل كان فيها እውን በውስጡ አለን عيد አመት በዓል አለን የሚከበር من أعيادهم ከበዓሎቻቸው በዘመነ ጃሂልያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ሆነው ከመላካቸው በፊት እነሱ በመሀይማን ዘመን ያከብሩት ከነበረው በዓላቸው አሁንም የሚከበር ነገር አለ ወይ? قالوا لا የለም አሉ። አሁን ከሁለቱ የጸዳ መሆኑን መልእክተኛው ካጣሩ በኋላ ምን አሉ? فقال رسول الله صلى الله عليه وسلم أوف بنذرك አሉ፣ በል ስለትህን ሙላ አሉ። فإنه ምክንያቱም እነሆ ነገሩ لا وفاء لنذر ስለትን መሙላት የለም في معصية الله አንደኛ አላህን በሚያሳምጽ ተግባር በአመፅ አላህን ስለት መሙላት የለም። ولا فيما لا يملك ابن آدم ወይም የአደም ልጅ በማይችለው ነገር በእነዚህ በሁለቱ ስለት የለም አሉ። አንደኛው في معصية الله ማለት ምን ማለት ነው? ለምሳሌ አንዳንድ ሰው ስለት አለብኝ ብሎ ግን በማዕሲያ ሊሳል ይችላል። የተሳለው ወንጀል ነው፣ ኸይር ነገር አይደለም፣ ወደ አላህ የሚያቃርበው አይደለም። ስለት ደግሞ ዒባዳ ነው፣ ከአምልኮ ክፍል ነው የሚመደበው። ሰው ወደ አላህ ሊቀረብበት ነው። ስለዚህ በወንጀል ጉዳይ ተስያለሁ አንዴ ስለት ገብቻለሁ ብሎ ወንጀሉን መፈጸም አይችልም። ስለዚህ ምንድን ነው የሚያደርገው? በወንጀል የተሳለ ሰው ወንጀሉን ይተወዋል፣ ስለቱን ለመሙላት ግን በመልካም ይቀይረዋል ማለት ነው። ስለዚህም አላህን በማመፅ ስለትን መሙላት የለም። لا وفاء لنذر في معصية الله ولا فيما لا يملك ابن آدم። እዚህ ጋርም አድምጡ። ولا فيما لا يملك በማይችለው ነገር ابن آدم የአደም ልጅ በማይችለው ነገርም ስለት መግባት የለም። የማይችለው ነገር ሲባል በሁለት ነገር ነው። አንደኛ ከአቅሙ በላይ በሆነ ነገር አቅሙ የለውም፣ ግን ለጊዜው ስለ እንትን ስላለ ስለጨነቀው ብቻ ያ ረቢ ይሄን ነገር አሳካልኝ፣ ካሳካህልኝ እንዲህ አደርጋለሁ አለ። ነገሩን አላህ አሳካለት። እሱ ቃል የገባውን ነገር ግን ለመፈጸም ለጊዜው አቅም የለውም። ለጊዜው አቅም የለውም ሸርዓን ማለት ነው። መጀመሪያውንም አቅም በሌለው ነገር ለምን ስለት ይገባል? ኪሱ ውስጥ ያለው 100 ብር መሆኑን እያወቀ ለምን የሺህ ብር ይሳላል? በሚችለው ነገር ነው ስለት ከገባ አንድ ሰው የሚሳለው። ሁለተኛ ደግሞ completely ከተፈጥሮ ውጭ በሆነ ነገር አየር ላይ እበራለሁ ቢልስ፣ ብቻ አላህ ያሳካልኝ እንጂ ከዚህ እስከ እንትን ድረስ እበራለሁ ቢልስ፣ መጀመሪያ መብረር የሰው አቅም ነው እንዴ? ይሄ ከተፈጥሮም ውጭ ነው፣ ክልክል ነው። ስለት ስንገባ ከሁለት ውጭ በሆነ መሆን አለበት። አንድ ከአቅማችን በላይ የሆነ ነገር ሳይሆን በአቅማችን ስር ያለ ነው። ሁለት በተፈጥሮ ውስጥ ሊሆንና ሊፈጸም በሚችል ነገር እንጂ በማይሆን ነገር የለም። አንዳንዶቹ በባዶ እግሬ ከዚህ እስከዛ እሄዳለሁ እያሉ ይሳላሉ። በባዶ እግራቸው መሄድ ይችሉ ይሆናል። ነገር ግን ይሄ የተጠላ ነው ወይም ሐራም ሊሆን የሚችል ነው። ምክንያቱም ራስን መጉዳትን አይደለም አላህ የሚፈልገው። አቅሙ ካለ ጌታዬ ይሄን ካሳካልኝ አንድ በግ ገዝቼ ወይም አቅሙ ካለ አንድ በሬ አርጄ ምስኪኖችን ሰብስቤ አበላለሁ ቢል በሬም ሆነ በግ የመግዛት አቅሙ ካለው ትክክለኛ ስለት ነው። አላህ ያሳካለት የሞላለት ጊዜ ስለቱን ይሞላል ማለት ነው። ግን ለጊዜው አቅሙ የለውም በሬም በግም መግዛት። ግን አላህ ካደረገልኝ እንዲያደርጋለሁ ማለት ምን ማለት ነው? በሌለው ነገር አይሆንም፣ ባለው ነገር ልክ ነው። አይ ግዴታ ደግሞ ስለት እኮ ከገንዘብ ጋር የተገናኘ አይደለም። ታዲያ ምንም ገንዘብ የለኝማ ምን ላድርግ ሲል እንዴ ስለት ከገባህ በገንዘብ ብቻ ነው እንዴ? በዒባዳ የለም እንዴ? በምትችለው ይሄን ያህል ረክዓ ለጌታ ይሰግዳለሁ ልትል ትችላለህ። ይሄን ያህል ጊዜ እጾማለሁ ልትል ትችላለህ። እንዲህ እንዲህ አይነት ነገር አለ። ከአቅም በላይ በሆነ ነገር መሳል የለም። ይሄ እንግዲህ ለማን ነው? ስለት ለገባ ሰው ስለቱን መሙላት እንዳለበት ለመግለጽ ነው እንጂ አስለን ከመነሻውማ ስለት እንዴት ነው የሚባል ከሆነ አይበረታታም በእስልምና። ሐራም ባይሆንም የሚበረታታ ተግባር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ላ ያእቲ ቢኸይር ነው ያሉት። ምንም መልካም ነገር ይዞ አይመጣም ነው ያሉት። እንደውም የስስታሞች የበኺሎች መገለጫ ነው። እንዴት ከተባለ ምክንያቱም አላህን ይሄን ነገር ካደረክልኝ፣ ይሄን ነገር ካሳካህልኝ እንዲህ አደርግልሃለሁ ማለት የስለቱ አገልባጭ ምንድን ነው? ካላደረክልኝ ካላሳካህልኝ እኔም አላደርግልህም እንደማለት ነው። አላህ ደግሞ እኛ ልናደርግለት የፈለግነውን ነገር እንድናደርግለት እሱ ቀድሞ እንዲያሟላልን ማን ነው የሚያስገድደው? ስስታምነት ነው። ከመነሻው የሚወደድ አይደለም። መሆን ካለበት ምንድነው? መጀመሪያ ሰደቃውን አውጣ፣ ለአላህ ማድረግ የምትፈልገውን አድርግ፣ ከዛስ ለምነው ነው። ለምሳሌ እናቴ ታማለች ወይ ከቤተሰቤ ልጄ ታሟል። አላህ ጤናውን እንዲመልስልኝ ፈለግኩ አይደል? አላህ የሚወደውን ስራ ልስራ፣ ሰደቃውን ቀድሜ ላውጣ፣ ምስኪን ሰብስቤ ላብላ ወይ ላልብሳቸው። ከዛስ ምን እላለሁ? ጌታዬ ሆይ ይሄን ስራዬን ወደኸው ተቀብለኸው ከሆነ በዚህ ሰበብ ልጄን አድንልኝ ብዬ አላህን መማጸኑ ነው የሚፈለገው። ማድረግ የሚገባኝን ነገር ለጌታዬ ላደርግለት እኔ ቅድሚያ ነው እንጂ መስራት ያለብኝ መጀመሪያ አላህ ሆይ ይሄን አርግልኝና ልጄን አድንልኝ፣ ካዳንክልኝ እንዲያደርግልሃለሁ የሚለው የስስታም ባህሪ ነው። የተከለከለ ነው እያልኳችሁ አይደለም። ክልክል ነው የሚል ነገር የለም። ነገር ግን የተሻለው የትኛው ነው ካለን ስለት ከመግባት መጀመሪያ አላህ እንዲህ እንዲያደርግልኝ ከማለት ይልቁኑ ምንድን ነው የሚያስፈልገው? ለአላህ ማድረግ ያለብንን ነገር አድርገን ከተቀበልከን ይህን ስራችንን እኛም እዚህ ችግር ውስጥ ወድቀናል፣ ከዚህ ችግር አውጣን፣ ይሄን አድርግልን እያለን አላህን መማፀን ይገባናል ነው። ገባችሁ እህት ወንድሞቼ? ምክንያቱም ስስታም ያደርገናል። ከአላህ ጋር ደግሞ ተፎካክረን የት እንዘልቃለን? እሱ እኛ አረግንለት አላረግንለት ከክብሩ የሚቀንስ ወይ የሚጨምር ጌታ አይደለም። እኛ ግን ሊጨምርልን ይችላል እሱ ስላደረገልን፣ ካላደረገልን ሊጎልብን ነው። ስለዚህ መሆን ካለበት ለአላህ ማድረግ ያለብንን ቅድሚያ አድርገን አላህን መማፀን ነው እንጂ ያለብን እንዲህ ካረክልኝ እንዲያደርግልሃለሁ ብሎ መፎካከር ጥሩ አይደለም። ቀድመን የገባነው ስለት ካለ ግን አላህ ከሞላልን እኛም ስለቱን መሙላት ግዳጅ ነው ለማለት ነው። ረዋሁ አቡ ዳውድ፣ አቡ ዳውድ የዘገቡት ነው በሱነናቸው። ወኢስናዱሁ ዐላ ሸርጢሂማ፣ ሰነዱን በቡኻሪና ሙስሊም መስፈርት መሰረት ሰሒህ ነው። ወላሁ አዕለም። ያው ከዚህ እንግዲህ ሐዲስ ብዙ ትምህርት ነው የምናገኘው። አንደኛ ከሐዲሱ ምን አይነት ትምህርት እናገኛለን? ጣዖት በሚመለክበት ስፍራ ወይም ወንጀል ሁልጊዜም በተዘዋዋሪነት በሚፈጸምበት ቦታ ላይ ስለትን መሙላት የተከለከለ መሆኑ። ምክንያቱም ስለት ከአምልኮ ዘርፍ ነው። የምናርድ ከሆነ ለአላህ ብለን ከአምልኮ ዘርፍ ስለሚመደብ በእንደዚህ አይነት ስፍራ ላይ አምልኮን መፈጸም አግባብ አለመሆኑን እንረዳለን ማለት ነው። ቀጣዩ ደግሞ እንየው። باب من الشرك ይላል ዘጠነኛው ባብ። ባቡ ይህ ርዕስ የሚያስተምረን من الشرك ከሽርክ መሆኑን የሚገልጽ ነው። النذر لغير الله ከአላህ ውጭ ላለ አካል መሳል። ይሄ ደግሞ ቀጥታ ከጣዖት አምልኮ በአላህ ላይ ከማጋራት ከሽርክ ይመደባል ነው። የመጀመሪያው ለአላህ ነበር የተሳልነው፣ ግን ስለታችንን የምንሞላበት ስፍራ አግባብ ካለመሆኑ አንጻር ስህተት መሆኑን ሊዘረዝር ነው። ይሄ ደግሞ ቀጥታ ከአላህ ውጭ ስለሚሳሉ ሰዎች ነው። ለመልአክ ይሆናል ስለት አለብኝ ብለው ቃል የገቡት፣ ለጅብሪል ተስያለሁ፣ ለሚካኤል ተስያለሁ የሚሉ ይኖራሉ። ወይ ለነቢያት ይሆናል ስለት የሚገቡት፣ ወይ ደግሞ ለጣዖታት ይሆናል፣ ወይ ለሞቱ አካላቶች ካፈር በታች ለተቀበሩት ይሆናል፣ ወይ ለአጋንንት ሊሆን ይችላል። በጥቅሉ ከአላህ ውጪ ለሌላ አካል መሳል ከጣዖት አምልኮ ይመደባል። باب من الشرك። ይህ ባብ የሚያስተምረን ከሽርክ ከማጋራት ከጣዖት አምልኮ መሆኑን ነው። النذر لغير الله ከአላህ ውጭ ላለ አካል መሳል። ለምንድን ነው ከአላህ ውጭ ላለ አካል ስለት መሳሉ ሽርክ ነው ከተባለ፣ ምክንያቱም ስለት የመቃረቢያ ምልክት ነው። ለሌላ አካል ስለት ገባንለት ማለት የፈለግነውን ነገር እንዲያሳካልን ወይ ከምንፈራው ነገር እንዲጠብቀን ተማጸን ነው ማለት ነው። አይደለም እንዴ? ይህንን ማድረግ የሚችለው ደግሞ ጌታ አላህ ብቻ ነው። መላእክት የአላህን ትእዛዝ ነው እንጂ የሚፈጽሙት ከጌታቸው ትእዛዝ ውጪ በቀጥታ ልንማጸናቸው ስለት ልንገባላቸው አልታዘዝንም። ለነቢያትም እንደዛው፣ ለሙታንም፣ ለግዑዛን ፍጥረታት፣ ለአጋንንት፣ ለመሳሰሉት በጥቅሉ ከአላህ ውጭ ያለ በጠቅላላ ፍጥረትና ግኝት ስለሆነ ለፍጡር ስለት መግባት ከጣዖት አምልኮ ይመደባል። ከተሳለ አንድ ሙስሊም ለጌታው ነው እንጂ ስለት የሚገባው ለፍጡር አይገባም። ምክንያቱም እሱ የፈለገውን ነገር ሊያሳካለትም ላያሳካለትም የሚችለው አላህ ብቻ ነው። አንተ አንድ ነገር ፈልገህ አላህ እንዲሳካልህ ካልፈቀደ የትኛው አካል ነው የፈለግከውን ነገር ሊያሳካልህ የሚችለው? ወይ ከምትፈራው ነገር አላህ እንዲጠብቅህ፣ እንዲያድንህ፣ እንዲሰውርህ አላህ ብቻ ነው የሚችለው።
አላህ አንተን አላድንህም ካለ፣ ሊቀጣህ ከፈለገ ማን ከዚህ ክፉ ሊያድንህ ይችላል? ተግባባናው? ስለዚህ ከአላህ ውጭ ላለ አካል መሳል ከማጋራት ከጣዖት አምልኮ ይመደባል ነው። ወቀውሊላሂ ተዓላ፣ አላህ ምን ይላል ስለ ምእመናን? ሱረቱል ኢንሳን ቁጥር 7 ላይ يوفون بالنذر ይላል። አማኞች ማለት يوفون የሚሞሉ ናቸው፣ بالنذر ስለታቸውን ይላል። ለጌታቸው ለአላህ የገቡትን ስለት ይሞላሉ ይላል። ስለት ለአላህ ከተገባ የአማኝ ባህሪ ስለቱን መሙላት ነው። አላህ ካሳካለት በኋላ ዞር በል ከዚህ የሚል አይደለም ነው አማኝ። وقوله تعالى አላህ ምን ይላል? وما أنفقتم የለገሳችሁትን ይላል፣ من نفقة ከሰደቃ ከልገሳ ከመልካም ነገር የሰጣችሁት በጠቅላላ፣ أو نذرتم ወይም የተሳላችሁትን፣ من نذر ከስለት የተሳላችሁትን ሁሉ፣ فإن الله يعلمه አላህ ያውቀዋል አለ። ስላወቀውም ምንዳውን ዋጋውን ይከፍላችኋል አለ። ዋጋችን በጌታችን ዘንድ ነው። ስለዚህ ዋጋ የሚከፍለው ጌታ ከሆነ ለሌላ አካል መሳል አይቻልም ነው። ግልጽ ነው። ሰደቃም ካወጣን ለጌታችን ብለን ነው የምናወጣው፣ እሱ ነው ዋጋው የሚከፍለን። ስለት ከገባንም ለአላህ ነው የምንሳለው። ሌላው አካል ዋጋው ላይ ሰጠን፣ ሌላ አካል ዋጋውን ላይ ከፍለን ለፍጡር የምንሳልበት ወይ ሰደቃ የምናወጣበት ምክንያት የለም ነው። ወፊ ሰሒህ በሰሒህ አልቡኻሪ ላይ እንደተዘገበው عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال ከእናታችን አይሻ እንደተላለፈው የአላህ መልእክተኛ እንደዚህ አሉ። መን ነዘራ ስለት የገባ ሰው أن يطيع الله አላህን ይታዘዘው ዘንድ ስለት የገባ ሰው فليطعه ይታዘዘው አሉ። بمعنى ስለቱን ምን ያደርግ ማለት ነው? አላህን በሚታዘዘው ነገር ይሙላ። አላህን ለመታዘዝ ብሎ ስለት የገባ ሰው ይታዘዘው፣ ስለቱን ይሙላ። ومن نذر ግን የተሳለ ሰው أن يعصي الله አላህን ሊያምፀው ከአላህ ትእዛዝና ከፈቃዱ ውጪ በሆነ ነገር ስለት የገባ ሰው ግን فلا يعص ስለት ስለሆነ ተብሎ መሙላት የለበትም፣ አላህን አያምፀው። ምክንያቱም አላህ በመልካም ነገር እንጂ በኃጢአት ተግባር የምንታዘዘው ጌታ አይደለም። ስለዚህ አንድ ሰው ስለት ከገባ በኋላ ስለት የገባው ነገር ስተት ከሆነ ምን አለ ማለት ነው? መፈጸም የለበትም። ብቻ ያ ረቢ እንደው አሳካልኝ፣ ጤናዬን መልስልኝ እንጂ አንተ ጤናዬን ከመለስክልኝ እከሌን እገላግለዋለሁ፣ በጩቤ ወግቼ ነው ምገለው ቢልስ ለጌታው መሀይም ነው አላወቀም፣ ስለት ገባ። አላህ ጤናውን መለሰለት ይሄ ሰው። ስለዚህ አሁን ጤናዬ ተመልሷል፣ ስለት አለብኝ ብሎ እከሌን ሊገለው ነው። ይሄ ወንጀል ነው፣ አላህ ዘንድ ያስጠይቀዋል። አላህን የምትታዘዘው በመልካም ነገር ነው። ስለዚህ ስለት በማዕሲያ በአመፅ ከሆነ አይፈጸምም። በምትኩ በሌላ አላህ በሚወደው በመልካም ነገር ነው የምታደርገው ነው። ተግባብተናል። ያው አጠቃላይ የሚያወሩት በስለት ዙሪያ ስለሆነ ነው። ኢንሻአላህ እንግዲህ ያው አጠቃላይ የሁለቱ ባቦች መልእክት ስለት ላይ ጥንቃቄ ማድረግ እንዳለብን ለማስተማር ነው። ቀጣዩ ባብ ከሌላ ርዕስ ጋር ስለሚገናኝ አላህ ከፈቀደና በህይወት ካቆየን ነገ እንመለከተዋለን ኢንሻአላህ። የዛሬው የሁለቱ ባብ አጠቃላይ መልእክታቸው ምንድነው? ስለት በምንገባበት ጊዜ ጥንቃቄ እናደርግ። አንደኛ ስለት ከመግባታችን በፊት ከሆነ ከመነሻውም ባንገባ መልካም ነው፣ አስፈላጊም አይደለም። ይልቁኑ ስለት ከመግባት ይልቅ መጀመሪያ ቀድሞ መስራት ያስፈልጋል። ያ ረቢ እናቴ ታማብኛለች፣ ወይ ደግሞ ኑሮ አልሳካ ብሎኛል፣ ወይንም ደግሞ እንደዚህ እንደዚህ ነገር ውጤት አልመጣም ብሎኛል፣ ይሄን ነገር ካረክልኝ እንዲህ አደርጋለሁ ብሎ ስለት ከመግባት ይልቅ መጀመሪያ ከሆነ አይቀር ምንድነው ለአላህ ማድረግ የምንፈልገውን ነገር ቀድመን እናድርግ። ሰደቃ ሊሆን ይችላል፣ ወይንም ደግሞ ሌላ ነገር ሊሆን ይችላል። በጥቅሉ ብቻ መልካም ነገር ሊሆን ይችላል። ብዙ ናቸው የአምልኮ ክፍሎች። ያን ስራ እኛ ቀድመን ከሰራን በኋላ ምንድነው የምናደርገው? ተወሱል እናደርግበት፣ ወደ አላህ እንቃረብበት። ጌታዬ ሆይ ይሄን ስራዬን ወደኸው ተቀብለኸው ከሆነ፣ በእኔ ስራ አንተ ተደስተህ ከሆነ፣ እኔ ደግሞ ይሄ ችግር አለብኝ፣ ይሄን ችግር አስወግድልኝ፣ ይሄ ነገር እፈልጋለሁ፣ ይሄን ነገር የኔ አድርግልኝ በማለት አላህን በሰደቃ መቃረቡ በላጭ ነው። መስፈርት ውስጥ ከምና ፉክክር ውስጥ ከመግባት እንዲህ ካረክልኝ እንዲያደርጋለሁ ከማለት 10 እጅ የተሻለ የሚሆነው ይሄ አንድ ነው። ሁለተኛ ስለት ገብተን ከሆነስ፣ ስለት ገብተን ከሆነና ደግሞ የገባነው ስለት በመልካም ነገር ከሆነ አላህ ካሳካልን መፈጸም ግዳጃችን ነው። ምን ይላል አሁን እዚህ ጋር ሰርቶ መቀበል ላይ አንድ ጥያቄ ነበረ። ጨዋታ እየተጫወትን ምሳሌ ካሸነፍኩኝ ይሄን ያህል ብር እሰጣለሁ ቢል ይህ ስለት ሊሆን ይችላል ወይ ነው። ያው ነው፣ መሐላም ከሆነ ስለት ነው። ግን እዚህ ጋር ስለት የሚባለው አላህ ለድል ካበቃኸኝ ብሎ ከጠየቀ ነው። ቁማር እንዳይሆን ጨዋታው በመጀመሪያ ደረጃ normal የተፈቀደ ጨዋታ መሆን አለበት። ስለዚህ በዛ በተፈቀደ ጨዋታ ላይ ያ ረቢ እኛን ለድል ካበቃህን እንድናሸንፍ ካረከን 100 ብር ሰደቃ አወጣለሁ ካለ ስለት ገብቷል ነው። አይ ጌታዬ ሆይ አንተ ከረዳህን ምናምን አላልኩም፣ በጥቅሉ ዛሬ እኛ ካሸነፍን 100 ብር አወጣለሁ ብዬ ነው ከተባለ ይሄ መሐላ ነው። መሐላ ደግሞ واحفظوا أيمانكم ነው። መሐላዎቻችሁን ጠብቁ ተብሏል። እንደ መሐላው ሰደቃውን ያውጣ ነው። ግልጽ ነው። እሺ ወደ ሁለተኛው ነጥብ ስመጣ ስለት ከገባን ደግሞ ስለታችንን አላህ ካሳካልን መሙላት ግዳጃችን ነው። በወንጀል ግን ከሆነ አይፈቀድም፣ ወይ ከአቅም በላይ በሆነ ነገር ስለት መግባት አይቻልም የሚለውን ለመግለጽ ነው። አላህ በሰማነው ተጠቃሚ አድርገን ኢንሻአላህ ነገ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።